በምዕራብ ሸዋ ዞን ከ300 በላይ የመሰረተ ልማት ፕሮጀክቶች በመገንባት ላይ መሆናቸውን የዞኑ አስተዳደር አስታውቋል። አጠቃላይ ከዚህ ቀደም በዞኑ የሚሰሩ የመሰረተ ልማት ፕሮጀክቶች ላይ በቂ ክትትል ባለመደረጉ በሀገርና ሕዝብ ላይ ከፍተኛ ጉዳት ሲደርስ ነበር ተብሏል። በመሆኑም ቀደም ሲል የነበሩ ችግሮችን መቅረፍ የሚያስችል አሰራር እየተከናወነ በመሆኑ አሁን ላይ የፕሮጀክቶቹ አፈጻጸም የተሻለ ደረጃ ላይ መሆኑን የአካባቢው ነዋሪዎች ይናገራሉ።
Koree pirojektii kana
ዛሬ በቀበሌ ደረጃ መጥተው የፕሮጀክት ክትትል ስራ ላይ ለሚገኙ የክትትል ኮሚቴ ያለኝን መልእክት በዋናነት ፕሮጀክቶቹ በተቀመጠላቸው የጊዜ ሰሌዳ እንዲጠናቀቁ ተገቢውን ድጋፍ እንዲሰጡን እጠይቃለሁ። በጥራት በኩል ሊከሰቱ የሚችሉ ችግሮችን ለመገንዘብ ስለምንቸገር የሚመለከተው አካል ከጎናችን መሆን ይገባዋል።
ከነዚህ ፕሮጀክቶች መካከል የትምህርት ተቋማት ግንባታ ዋነኛ መሆኑን የሚናገሩት የምዕራብ ሸዋ ዞን ትምህርት መምሪያ ኃላፊ አቶ ታምራት ዳባ ፕሮጀክቶቹን በጥራትና በተቀመጠላቸው የጊዜ ሰሌዳ ለማጠናቀቅ ከፍተኛ ክትትል በማድረግ ላይ መሆናቸውን ጠቁመዋል።
ለዚህ አካባቢ ማህበረሰብ ደረጃውን የጠበቀ ትምህርት ቤት ሰርተን፣ ምቹ የሆነ የትምህርት አካባቢ ፈጥረን፣ የትምህርት ጥራትን ጨምረን የዚህ አካባቢን ህብረተሰብ ፍላጎት ለማርካት እየተሰራ ነው ያለው። ስለዚህ ይሄ ፕሮጀክት በጥሩ ሁኔታ እየተካሄደ ነው ያለው። ጅምሩ አሁን እንደምናየው አይነት ነገር ነው ያለው። ስለዚህ እኛም ደግሞ እንደ ትምህርት ጽሕፈት ቤት፣ እንደ client በየጊዜው በቦታው እየተገኘን ክትትሎችን እናደርጋለን።
የመሰረተ ልማት ፕሮጀክቶቹን ለማቀናጀት የሚያስችል የባለድርሻ አካላት በዞኑ ምክትል አስተዳደር የሚመራ ኮሚቴ በማዋቀር የፕሮጀክቶች አፈጻጸም ክትትል ስራ በመሰራት ላይ መሆኑን የተናገሩት የምዕራብ ሸዋ ዞን ምክትል አስተዳዳሪ አቶ አጀማ ቶሎሳ ፕሮጀክቶቹ በቅርቡ ተጠናቀው አገልግሎት እንደሚሰጡም አስረድተዋል።
Pirojektoota 322 qabna.
322 ፕሮጀክቶች በመገንባት ላይ ሲሆኑ ከእነዚህ ውስጥ 222ቱን በማጠናቀቅ አገልግሎት መስጠት እንዲጀምሩ በመስራት ላይ እንገኛለን። በወረዳ፣ በዞንና በክልል አስተዳደሮች ከ2.2 ቢሊዮን ብር በላይ በጀት የተያዘላቸው እነዚህ የልማት ፕሮጀክቶች እንደዚህ ቀደሙ በብልሹ የፋይናንስ አሰራርና የክትትል እጥረት አፈጻጸማቸው ላይ እንከን እንዳይፈጠር በጥንቃቄ እየሰራን ነው።
ዘገባው የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።